السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። عقيدة أهل السنة والجماعة። ዛሬ የምናነሳው ባለፈው الإيمان بالرسل አልጨረስንም። ونؤمن እናምናለን፣ بأنه መሆኑን፣ لا نبي ነቢይ አለመኖሩን፣ بعد محمد ከሙሐመድ በኋላ፣ رسول الله የአላህ መልእክተኛ የሆኑት صلى الله عليه وسلم ከሳቸው በኋላ ማንም ነቢይ እንደሌለ እኮ እናምናለን። ومن ادعى النبوة ነቢይነትን የሞገተ ሰው፣ بعده ከሳቸው በኋላ፣ أو صدق ወይንም ደግሞ እውነት ነው ያለ ማንን? من ادعاها ነቢይ ነኝ ያለን ሰው፣ አንተ እኮ እውነተኛ ነህ ያለው ሰው፣ فهو كافر ይህ ሰው ከሃዲ ይሆናል። ولأنه ወይም لأنه ስለሆነ እኮ ነው፣ مكذب አስተባባይ ስለሆነ እኮ ነው፣ للكتاب ለአላህ ቁርአን፣ والسنة የነቢዩ صلى الله عليه وسلم ንም ሱና አስተባባይ ስለሆነ እኮ ነው ከሃዲ የተባለው። وإجماع المسلمين የሙስሊሞችንም ስምምነት እኮ የጣሰ ሰው ስለሆነ ነው። ምክንያቱም ከነቢዩ صلى الله عليه وسلم በኋላ ነቢይ አይመጣምና خاتمه የመጨረሻው ናቸው ብለን ባለፈው አሳልፈናል። ونؤمن እናምናለን እንደዚሁ፣ بأن للنبي صلى الله عليه وسلم ለነቢዩ صلى الله عليه وسلم እንደነበራቸው ወይንም እንዳላቸው፣ حلفاء ምትኮች እንዳሏቸው፣ እነዚህ ኹለፋዎች እነዚህ ምትኮች الراشدين ቅኑን መንገድ የተገጠሙ እኮ ናቸው። خلفوه ነቢዩ صلى الله عليه وسلم ን እኮ ተተክተው ነበረ። في أمته በህዝቦቻቸው ላይ፣ علما በእውቀት በኩል፣ ودعوة በማስተማር በኩል፣ وولاية በሹመት በኩል እኮ ለነቢዩ صلى الله عليه وسلم ምትክ ነበራቸው። እነማን ናቸው? وبأن أفضلهم ከነዚህ ምትኮቻቸው ውስጥ እኮ በላጩ፣ وأحقهم ተገቢ የሆነው፣ بالخلافة ለንግስና ለሳቸው ቁጥር አንድ ተተኪነት እኮ ተገቢ የሆነው ሰው أبو بكر الصديق አቡበክር እውነት ባዩ በመባል ይታወቃል። ثم ከአቡበክር ቀጥሎ ደግሞ ዑመር ኢብኑ አልኸጣብ የኸጣብ ልጅ የሆነው ዑመር ይባላል። ثم ከዛም በኋላ ዑስማን ኢብን አፋን رضي الله عنه የአፋን ልጅ የሆነው ዑስማን። እዚህ ድረስ ያለው ኢማሙ ቡኻሪ ላይ መጥቷል። አብደላህ ኢብን ዑመር رضي الله عنهما ምን ይላሉ? በነቢዩ صلى الله عليه وسلم ዘመን ከሰዎች ሁሉ ምርጥ ከነቢዩ ሙሐመድ صلى الله عليه وسلم ቀጥሎ አቡበክር ነው፣ ከሱ ቀጥሎ ዑመር ነው፣ ከሱ ቀጥሎ ዑስማን ነው እንል ነበረ። ወሂ እየወረደ በነበረበት ዘመን የአላህ መልእክተኛም ሰምተው ዝም ይሉ ነበር አሉ። ሱና ማለት ስንት ነገር ይይዛል ወንድሞቼ? ሶስት ነገርን ይይዛል በአንድ አገላለጽ። ነቢዩ صلى الله عليه وسلم የሰሩት አንድ፣ ይሰራ ብለው ያዘዙት ሁለት፣ ሲሰራ አይተው ዝም ያሉት ሶስት። ይሄ ሱና ይባላል። ይሄው አብደላህ ብን ዑመር በተናገረው መልኩ ማለት ነው። ከሰዎች ሁሉ ምርጥ ከነቢዩ صلى الله عليه وسلم ቀጥሎ አንደኛ አቡበክር ናቸው፣ ከዛ ዑመር ነው፣ ከዛ ዑስማን ነው እንል ነበረ። እሳቸው ዝም ይሉ ነበር ማለት ምን ማለት ነው? አዎ ነው ማለት ነው። إقرار ይባላል፣ ማረጋገጥ ይባላል። ثم ከዛ በመቀጠል ዓሊይ እብን አቢ ጣሊብን የአቢ ጣሊብ ልጅ የሆነው ዓሊይ ነው። رضي الله عنهم አላህ መልካም ስራቸውን ይውደድላቸው፣ أجمعين በጠቅላላ። وهكذا ልክ እንደዚህም እኮ ነው፣ كانوا في الخلافة በመሪነት በኩል፣ قدرا በደረጃ በኩል፣ كما كانوا እንደሆኑት ሁሉ፣ في الفضيلة በመመረጥ በኩል፣ شرعا ማለት በሃይማኖቱ በዛም መልኩ ደግሞ ስናየው በደረጃቸው አላህ በሰጣቸው መልክ ስናየው እኮ ይሄ ነው ትክክለኛ ተርታቸው። አቡበክር፣ ዑመር፣ ዑስማን ከዛም አሊ። وما كان الله تعالى አላሁ سبحانه وتعالى እኮ በፍጹም አይገባውም። وله الحكمة البالغة ለሱ እኮ ድካ የደረሰች ጥበብ ባለቤት ነውና፣ ليولي ሊሾም፣ على خير القرون رجلا በነዛ በምርጥ ሶሃባዎች ላይ ሌላን ሰው እኮ ሊሾም አይገባውም። وفيهم በእነሱ ውስጥ እያለ፣ من هو خير منه ከሱ የተሻለ እያለ እኮ ሌላን ሰው ሊሾም አይገባውም። አቡበክር እያለ ሌላን ሰው አይሾምም። ዑመር እያለ ሌላን ሰው አይሾምም። ዑስማን እያለ ሌላን ሰው አይሾምም። አሊ እያለ ሌላን ሰው አይሾሙም። እነዚህ አራቱ ላይ ነው ይሄ የመጣው ማለት ነው። ከዚህ በፊት ምን የሚባል አባባል ሰምቻለሁ። ያ ጥበበኛው ጌታ አላሁ ስብሓነሁ ወተዓላ አቡበክርና ዑመርን ለነቢዩ ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ ታላቅ ባልደረባ እንዳደረገላቸው ሁሉ ከሳቸው ሬሳ አጠገብም እነዚህ መልካም ሰዎች አብሮ አስተኛላቸው። ይሄ የአላህ ጥበብ ነው። እዚህ ምድር ላይ አጋዣቸው ነበሩ። በተለይ ሁለቱም በተመለከተ ሐዲት መጥቷል። አብዛኛው ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከአቡበክር ከዛ ከዑመር ጋር አብረው ነበሩ ነው የሚለው ማለት ነው ብዙ ሐዲት። ስለዚህ ይሄ ተርታቸውን የሚያስይዝ ነው። ሺያዎች የሚያነሱት ነገር ስላለ ነው። እንደ አህለ ሱና ይሄ ነው ትክክለኛው አካሄድ። ምን ይላሉ? መጽሐፋቸውም ላይ ጽፈዋል። አቡበክርና ዑመር ጀሀነም ውስጥ ከሸይጣን በታች እየተቀጡ ነው ይላሉ። አላህ የሚገባቸውን ይስጣቸው ነው። አላህ የሚገባቸውን ይስጣቸው። ሱረቱል ዊላያ የሚባል አለ። ከቁርአን ላይ ሱኒዮቹ የቀነሱት ምን አድርገውበታል ይላሉ? አልይ ነበር ስልጣኑ የሚገባው የሚለውን ይዞ የመጣበት ይላሉ። ሶሃባዎች ግን ኢተፈቁ፣ ሁሉም ተስማምተዋል አቡበክርን በመምረጥ ላይ። በነገራችን ላይ አቡበክር ራሱ ያስተላለፈው አንድ ሐዲት ነበረ። እሱ ምንድነው? ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ፣ ይሄ ስልጣን የተባለው ጉዳይ ለቁረይሾች ነው የሚገባቸው ብሎ፣ እሱ ቁረይሽ አይደለም፣ ልብ በሉ። ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንደሞቱ እሱ ራሱን አስመራጭ እንጂ ያደረገው ተመራጭ አላደረገም። ቁረይሽ ስላልሆነ አቡበክር ማለት ነው። ከዛ ዑመር እንዲመረጥ ሲሞክር ዑመር ምን አለው? እኔ አለው አንተ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር 3 ቀን ዋሻ ውስጥ ካሳለፍካት ቀን ውስጥ አለው ከሶስቱ ቀን አንዱን አለው ከአንዱ ደግሞ ሌሊቱን አልልህም ቀኗን ብቻ፣ አንድ ድፍን ቀን ማለት ቀንና ሌሊት አይደል ያለው፣ ያቺን እድሜ ልኬን የሰራሁት ከዛች ከቀኗ እኩል ቢሆንልኝ ምንኛ በታደልኩ አለና ቀጥታ ምን አደረገ? እጁን ቃል ተጋብቻለሁ አለው። ሰዎች ሁሉ አቡበክርን ቃል ተጋቡት። ዑመር እጅ የሰጠው ሰው ነው። ዛሬ ሺዓዎቹ ምን ይላሉ? አላህ ሆይ ከዑመር ገዳይ ጋር አብረህ ቀስቅሰን ይላሉ። ቪዲዮአቸው አለኝ። ከዚህ በፊት ለቅቅ ያለው አልለቀኩም። በማስረጃ ምን ይላሉ? ሰው ከመልካሞች ጋር ከነቢያት ጋር ቀስቅሰኝ ነው አይደል የሚለው? እነሱ ምን ይላሉ? ከዑመር ገዳይ ጋር አብረህ ቀስቅሰን ይላሉ። አሚን አብሮ ይቀስቅሳቸው ነው አይደል የምንለው? አዎ አሚን አብሮ ይቀስቅሳቸው። አይሸት ረዲየላሁ አንሃ ዘንድ ሰዎች መጡ። ምን ሊሏት? አትሰሚም ወይ አንቺ የምእመናን እናት ሆይ አባትሽና ዑመርን እኮ የሚሳደቡ ሰዎች አሉ አሏት። እሷ ምን አለች? ደግ አደረጉ አለች። እንዴት ስትባል አላህ አጅራቸውን ሊያበዛላቸው በሕይወት ዘመናቸው የሰሩት መልካም ስራ ነበር አለች። ከሞቱም በኋላ አጅሩን የሚያስረክብ ወንጀላቸውን የሚረከብ ሰው አላህ ላከላቸው። ሺዓዎች ትልቅ የተፈተኑት ማለት እነዚህም በመንካት ነው። ምን ይባላል? የሁዳዎችም ይሁኑ እነሷራዎች በጣም የሚያከብሯቸው ከነቢያቶቻቸው ቀጥሎ ማንን ነው ስትሉ ደቀ መዛሙርቱና ሐዋርያቱ ይላሉ። አንዳንድ መጽሐፍ ቅዱስ የምታነቡ ሰዎች ካላችሁ ሐዋርያቱና ደቀ መዛሙርቱ ይላሉ። በእስልምና ግን ታይቶ ማይታይ ጉድ ሺዓዎች የተባሉት የሰይጣን ቁራጮች ምን ይላሉ? ቁጥር አንድ ልባቸው ውስጥ አለ የሚባል ጠላትነታቸው ለማን ነው? ለሶሃባዎች ነው። እነዛ እንኳን በግልጽ ጠማማ መሆናቸው የሚታወቁት የሁዳና ነሷራዎቹ ሐዋርያትና ደቀ መዛሙርት ለሚባሉት ቦታ አላቸው። እኛ ጋር ደግሞ ዲኑን በመስዋዕትነት ያሳለፉትን እነማን ሶሃባዎችን ሌት ተቀን የሚራገሙ አሉ። ሀቢብ ጂፍሪ፣ ሀቢብ ጂፍሪ አይደለም፣ አንድ ያሲር ሀቢብ የሚባል እንግሊዝ ውስጥ የሚኖር ሺዓ አለ። ሰላት አሰጋገዱ በቪዲዮ ታይቷል። اللهم العن أبا بكر ይላል። ሰላት ላይ ሆኖ اللهم العن عمر ይላል። ስማቸውን እየጠራ ምን ማለት ነው? አላህ ሆይ እርግማቸው ይላል።
አስለን ስለ እርግማን አንድ ነገር መናገር እፈልጋለሁ። አንዳንድ ሰዎችም ትዳርን በተመለከተ ይጠይቃሉ። እናቴ እኮ እኔ ያልኩሽን ካልፈጸምሽ እረግምሻለሁ ብላኛለች። እርግማንን የሚፈጽመው ጌታ የሐቅ ጌታ ነው አይደለም? ቤተሰቦች የሚራገሙበት ጉዳይ ሐቅ ከሆነ እነሱ እስኪራገሙ አይጠብቅም። መቅጣት ካለበት ይቀጣል። ከዛ ውጭ አይደለም ቤተሰብ፣ ዓለም ላይ ያለ ህዝብ ተሰብስቦ ቢራገም ሐቅ ካልሆነ ይፈጸማል እንዴ? አይፈጸምም። ሺዓዎቹ ሌት ተቀን በዚህ በኩል ሽርክ ይናገራሉ። ምን ሲሉ? ይሄንንም ከዚህ በፊት ለቅቅ ያለው በድምፅ ምን ያሉበት? يا ሁሴን أنت الكبير من الله أكبر። አንተ ሁሴን ሆይ፣ ሁሴን ማን ነው? የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ፣ በቁጥር አንድነት ከሚያመልኩት ሰው ውስጥ ሺዓዎች እሱ ነው። የፋጢማና የዓልይ ልጅ ማለት ነው። يا ሁሴን፣ አንተ ሁሴን ሆይ፣ أنت الكبير፣ አንተ እኮ ታላቅ ነህ፣ من الله أكبر፣ ከታላቁ አላህ በላይ ታላቅ ነህ ይሉታል። ይሄ ከእስልምና ያስወጣል አያስወጣም? ወንድሞች፣ ከዚህ በፊት በቪዲዮ ለቅቅ ያለው ምን ያሉበት ራሱ የሺአው ቄስ፣ ሼክ አንለው፣ ጥምጣሙን ጠምጥሞ ምን ያለበት አልይን ለከባድ ዕቃ ነው የምንጠቀመው ያሉበት በድምፅ። ከማስረጃ የበለጠ ምን አለ? ምን እንልቀቅ? በማስረጃ ነው አይደለም የለቀቅ ነው። በማስረጃ ከሆነ ደግሞ ዝም አንልም። በአደባባይ የወጣ ነገር ዝም አይባልም። ምን አለ ሲደሰኩር ማለት ነው። የሆነ ዕቃ ተሸካሚ ሰው ነበር አለ። ያ ዕቃ ተሸካሚ ሰው የሆነው ሱኒ መጣና ይሄን ዕቃ ያዝልኝ አለው። ዕቃውን ሊያነሳው ብድግ ሊያደርገው ሲል ያ አላህ ብሎ አነሳው። ሱኒው ተገርሞ እናንተ ሺዓዎች ማለት ስትቆሙም ያ ሁሴን፣ ስትቆሙም ያ አሊ፣ ስትቀመጡም ያ አሊ አይደሉ የምትሉት? ከዚህ በፊት ስለለቀኩት ድጋሚ ሄዳችሁ ማረጋገጥ ትችላላችሁ። አልይ ለከባድ ዕቃ የሚል ቴሌግራም ላይ ታገኙታላችሁ። ስትቆሙም ስትቀመጡም ያ አልይ አይደሉ የምትሉት ሲለው አዎ አለ። ዛሬ ለምንድን ነው የአላህ አልከው ሲለው እቺ የአላህ የምንለው ለቀላል ዕቃ ሲሆን ነው፣ ለከባድ ዕቃ የአልይ ነው የምንለው አለ። አያስቅም እኮ ይሄ። ድንግል ፈጣሪዋን ወለደችው ከሚሉት ሰዎች ጋር በምንድን ነው ልዩነቱ? ንገሩኝ እስቲ። ለምንድን ነው የምትስቁት? እኔ እኮ ማይገባኝ። ላብሬቶች የሚባለው ካላህ ውጭ ሽርክ ያስቃችኋል። ይሄው ከዚህ የበለጠ ቆይ ሰማይን የሚሰነጥቅ ንግግር አለ ወይ? የሞተውን አልይ ማለት ነው። እኛ እኮ እናከብራቸዋለን። ረዲየላሁ አንህ እያልን ነው አይደል የምንጠራቸው? አላህ መልካም ስራቸውን ይውደድላቸው ምንላቸውን አካላት ከባድ ዕቃ መሸከም ስንፈልግ የአልይ እንላለን። እቺ ቀላል ስለሆነች ነው ሻንጣው ያ አላህ ያልኩት ይላል፣ በአላህ ምድር ላይ ማለት ነው። ስለዚህ ሼክ ሙሐመድ ሷሊህ አልኡሰይሚን ከእምነታችን አንዱ ትልቁ ለአቡበክር የሚገባውን ቦታ እንሰጠዋል። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉለት ሰው ነው? የሁላችሁንም ውለታ መልሻለሁ የአቡበክር ሲቀር አሉ። የማንም የሁላችሁንም ውለታ መልሻለሁ አሉ። የእሱ ውለታ ሲቀር። ሹፉ ዑመርን ምን ብለው ነው የመሰከሩለት? ከኔ በኋላ ነቢይ ቢኖር ዑመር ይሆን ነበር። ዑመር ሆይ ነፍሴ በእጁ በሆነች ጌታ ስም እምላለሁ፣ አንተ እኮ በአንድ መንገድ አትገባም፣ ሰይጣን በዛ መንገድ ተቃራኒ ቢሄድ እንጂ የተባለለትን ዑመር ምን እንዳረጉት ነቢዩ ሰለላሁ ዐለይሂ ወሰለም። አቡበክርና ዑመር በሆነ ነገር ተጋጩ። ይሄ ሰሂሁ ሙስሊም ላይ አለ። ሲጋጩ ጥፋተኛ አቡበክር ነበሩ። ዑመርን ይቅርታ አድርግልኝ አሉት። ዑመር ተቆጣና አላረግም አለ። ሁለቱም ወደ የቤታቸው ሄዱ። ከዛ ደንግጦ ጨንቆት አቡበክር ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲመጣ ገና ሲያዩት ምን አሉ? ጓደኛችሁ የሆነ ነገር ሆኖባችኋል አሉ። ያውቁታላ ፊቱን። ከዛ ምን ሆንክ አሉት። በእኔና በዑመር መካከል ግጭት ተፈጥሮ አስቀይሜው ይቅር በለኝ ስለው ይቅር አልለኝ አለ። ጨንቆት ነው። ከዛ እሳቸው ጥርስ ነከሱበት። ማ ላይ? ዑመር ላይ። ዑመር ተጸጸተና ምን አደረገ? አቡበክር ቤት ሄደ። ሲሄድ አጣው። ቀጥታ የአላህ መልእክተኛ ጋር ነው ብሎ ገና ሲመጣ ፊታቸው ፍም ሆኗል። አቡበክር ልመና ውስጥ ገባ። የአላህ መልእክተኛ ሆይ እኔ እኮ ነኝ ጥፋተኛው ተዉት ይላቸዋል። ከዛ እሳቸው ምን አሉት? ጓደኛዬን አትተውልኝም ምን አሉ? ሁላችሁም ባስተባበላችሁብኝ ዘመን ያመነልኝ እሱ ነው፣ አትተውልኝም አሉ። ሐዲሱ እዛው ላይ ምን ይላል? ከዛ በኋላ አንድ ሰው አቡበክርን አስጨንቆት አያውቅም ይላል። ከዛ ምን አሉ? የሁላችሁንም ውለታ መልሻለሁ የአቡበክር ሲቀር አሉ። ተመልከቱ፣ ይሄን ሰው ነው ከዑመር ጋር። ዑመርን በተመለከተም ስንት የተናገሩት መልካም ነገር አለ። ሺአዎች ምን የሚሉት ጀሃነም ውስጥ ከሰይጣን በታች አሁን እየተቀጡ ነው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ሰው እምነቱን ሊያስተካክል ይገባል። አልይ እኮ እንደዚህ ነው እንደዚህ ነው፣ ዛሬ ምን መጣበታለን ባላህ ፍቃድ። እኛ ከአልይ ችግር የለብንም፣ ግን አላህ የሰጠውን ቦታ ላይ መስጠት ካቃተ ልትንሸራተት ስትፈልግ ነው። አልይ አልይ የሚሉት እነሱ ምን ስለሚፈልጉ ነው? አልይም ማምለክ ስለሚፈልጉ ነው። ሁሴን ሁሴን የሚሉት ሹፍ፣ በነገራችን ላይ አንድ ሰው ወይም አንድ አካል ከማንም በላይ ደጋግሞ የሚጠራው ማን ነው? በልቡ ውስጥ ትልቅ ቦታ ያለውን አካል ነው አይደል? አላህን ትተህ ማንንም ጥራ። አሁን በነሷራዎቹ ምሳሌውን ብንሰጥ ሁሉ ሰው ይገባዋል አይደል? ወደ ራሳችን እንምጣ። የአብሬት አምላኪዎች ሁሌ ስለማን ሲያወሩ ነው የምትሰሟቸው? ስለማን? ስለ አብሬት። የአባድር አምላኪዎች ስለማን ነው ሲያወሩ የምትሰማው? በቀን 17 ጊዜ አላህ ማለትና በቀን 77 ጊዜ አብሬት ማለት ይገናኛሉ እንዴ? እኩል እኮ እንዳይሆኑ ራሱ ተከልክሏል። አይደለም አላህ ሊበለጥ ቀርቶ ማለት ነው። ስለዚህ የሽርክን ጉዳይ ትኩረት ሰጥተን እንየው። ኢንሻአላህ ዛሬ በደንብ የምንገባበት አርዕስትም ይኖራል። ወፊህም መን ሁወ ኸይሩ ሚንሁ ወአጅደረ ቢልኺላፈቲ፣ በእነሱ መካከል በላጭና የተገባ ሰው እያለ ወኑእሚኑ እናምናለን ቢአነ ልመፍዱል ከነዚህ ከአራቱ ውስጥ እኮ በተርታ የተበላለጡት ውስጥ እኮ ራሱ የተበለጠው አካል እኮ ቀድ የተመየዙ በእርግጥ እኮ ልዩ ሊሆን ይችላል። ቢኸሲሰቲን በሌላ መለያ የፉቁ ፊሃ ሌሎችን የሚበልጥበት መን ሁወ አፍደሉ ሚንህ ከሱ በላጭ የሆኑትን በአንዳንድ ነገሮች ደግሞ ይበልጣል። ምሳሌ ሁለት ምሳሌ ላንሳ። ኦስማንንና ማንን? አልይን ላንሳቸው። ኦስማን ረዲየላሁ አንህ ነቢዩ ሰለላሁ ዐለይሂ ወሰለም ቁጭ ባሉበት ታፋቸውን ገልጠውት ነበር። የት ድረስ? ቀሚሳቸው ተገልጦ ከታፋቸው የሆነ ክፍሉ ይታይ ነበር፣ ከጉልበት በላይ ማለት ነው። አቡበክር ገባ፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ዑስማን ሲገባ ሸፈኑት። ከዛ ተጠየቁ፣ አቡበክር ሲገባ ያልሸፈኑትን፣ ዑመር ሲገባ ያልሸፈኑትን ለምንድን ነው ዑስማን ሲገባ የሸፈኑት ተባሉ። እሳቸው ምን አሉ? ዑስማንን እኮ አይደለም በምድር ያለ በሰማይ ያለ መላኢካ ያፍረዋል። አፍሬው ነው፣ አፍሬው ነው። በዚህ ቦታ ላይ ማን በለጠ? ዑስማን በለጠ አይደል? አልይም በተመለከተ በደረጃ ስናመጣው አራተኛ ነው አይደል ያመጣ ነው። የዘመቻ ቀን በነገው ዕለት ለአንድ ሰው ባንዲራ ሰጣለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሰው አሉ አላህና መልእክተኛውን ይወዳቸዋል፣ አላህና መልእክተኛውም እሱን ይወዱታል አሉ። ዑመር ኢብኑል ኸጣብ ረዲየላሁ አንህ ምን ይላሉ? በህይወቴ ስልጣንን ተመኝቼ አላቅም ያቺን ቀን ቢሆን እንጂ አሉ። ሁሉም ሶሃባ በአካሉ ራሱ እንዲህ እንዲህ ማለት እስኪጀምር ድረስ ምን ፈልጎ እኔን በመረጡኝ እስከ ማለት ድረስ። በነገታው እሳቸው ማንን ጠሩ? አልይ የት አለ ሲሉ ቦታው ላይ አልነበረም። በዚህ የቀደርን ታላቅነት ራሱ እናያለን። ቀደሩ አልይን ስለመረጠው እንጂ አልይ የት ነበረ? ቤቱ አይኑን ታሞ እኮ ቁጭ ብሏል አሏቸው። ጥሩት አሉ። ተጠራ፣ ዱዓ አደረጉለት፣ አይኑን ተሻለው፣ ባንዲራ ሰጡት፣ ሂድ ወደፊት አሉት። ምን መሰከሩለት? አላህና መልእክተኛውን የሚወድ አላህና መልእክተኛው እሱን የሚወዱ። ይሄ ማለት ግን በሁሉ ነገር ዑስማንን፣ በሁሉ ነገር ዑመርን፣ በሁሉ ነገር አቡበክርን ይበልጣል ማለት ነው አይደለም። በሌላ ዘገባ ደግሞ ምን ተብሏል? የአቡበክር ኢማን በአንድ ሚዛን፣ የሶሃባዎች እስከ የውመል ቂያማ ድረስ የሚመጡት ደግሞ ሚዛን እምነታቸው በሌላ ሚዛን ቢሆን የማን ይበልጥ ነበረ? የአቡበክር ይበልጥ ነበር። ስለዚህ እዚህ የጠቀስናቸው አራቱ ምርጥ ኹለፋኡ ራሺዲን በአንድ ጎን የተበለጠው እኮ በሌላ ነገር ደግሞ ከሌሎቹ ሊበልጥ ይችላል።
لكنه ነገር ግን لا يستحق بها الفضل المطلق በጠቅላላ በሁሉ ነገር ይበልጣል ማለትን አያስይዝም። على من فضله የበለጡትን አካላት እኮ በሁሉ ነገር ይበልጣል ለማለት አይደለም። لأن موجبات الفضل የበላይነትን እኮ ከሚያሰጡ ጉዳዮች ውስጥ አንዱ كثيرة متنوعة ብዙና አይነተ ብዙ ስለሆኑ በሁሉም ለማለት አይደለም። ونؤمن እናምናለን بأن هذه الأمة ይህ ህዝብ ይህ ማህበረሰብ እኮ خير الأمة ከህዝቦች ሁሉ እኮ በላጭ የተባለው ይሄ ነው። وأكرمها አላህ ደግሞ ያላቀው እኮ ነው። على الله አላህ ዘንድ የተላቀ እኮ ነው። عز وجل አሸናፊና የላቀ የሆነው ጌታ ዘንድ እኮ የተላቀ ማህበረሰብ ነው። لقوله تعالى ማስረጃችን ደግሞ ከፍ ያለው የአላሁ سبحانه وتعالى ቃል ነው። كنتم እናንተ እኮ خير أمة ከህዝቦች እኮ ምርጦቹ እናንተ ናችሁ። أخرجت للناس ለሰዎች ከተቀሰቀሱት ውስጥ እኮ ምርጦቹ እናንተ ናችሁ። تأمرون ታዛላችሁ እኮ بالمعروف በመልካም ታዛላችሁ፣ وتنهون ትከለክላላችሁ እኮ عن المنكر ከመጥፎ ነገር ደግሞ ትከለክላላችሁ፣ وتؤمنون بالله በአላህም ታምናላችሁ። እዚች ጋር አንድ ነጥብ እናንሳ። ነቢዩ صلى الله عليه وسلم ምን አሉ? በኒ እስራኤሎች መጀመሪያ ለውድቀት ከተዳረጉባቸው ነገሮች ውስጥ አሉ የእውቀት ባለቤቶቻቸው አንድ ሰው መጥፎ ነገር ሲሰራ ያዩታል አሉ። አንድ ቀን ይመክሩታል። ስንት ቀን? ስንት ቀን? አንድ ቀን። በነገታው ያገኙታል። ያቺን ጥፋቱን ሳይተው እነሱን ግን አይከለክላቸውም፣ አብሮ ለመብላት አብሮ ለመጠጣት። አስምሩ፣ ወንጀላቸውን እዩት። እንደ ወንጀል እኛ ወንጀል የቱ እንደሆነ ጠንቅቀን ስለማናቅ እንጂ የተያዘባቸው አያውንም አመጣለሁ። በሁለት ነቢያት አንደበት ያስረገማቸው ስራ ምንድን ነው? لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم። በምን ምክንያት ነው? አያው መጥቷል። ራሳቸው ነቢዩ صلى الله عليه وسلم ነው ያብራሩት። ምን ሲሉ? አንድ ቀን ያገኘዋል ሰውየውን ወንጀል ሲሰራ መልሶ ያገኘዋል። የመጀመሪያ ቀን ከመከረው በኋላ ወንጀለኛ ወንጀሉን አይተውም ወይ ሁለተኛ፣ ሶስተኛ ከዛም በላይ ትመክረዋለህ። ከዛስ ወንጀለኛ ወንጀሉን ሳይተው ሽርክ ያለበት ከሽርኩ ሳይወጣ ቢድዓ ያለበት ቢድዓውን ሳይወጣ ነገ አብረኸው ከበላ አብረኸው ከጠጣ እሱ ምንድነው የሚመስለው? ሐቅ ላይ ያለ ይመስለዋል አይመስለው? ይመስለዋል። የአላህ መልእክተኛ ምን አሉ? በዚህ ሰበባቸው አንዲት ቀን ብቻ መክረው ያ ሰውዬ ከወንጀሉ ግን ሳይመለስ አብረው በመብላት አብረው በመጠጣታቸው የተነሳ ምን አደረጋቸው አላህ? በሁለት ነቢያት አንደበት ረገማቸው አሉ። ቀጠሉና ምን አሉ? ወላሂ አሉ በጌታዬ እምላለሁ ለተእሙሩነ ቢልመዕሩፍ በመልካም ልታዙ ነው አሉ። ወለተንሀውነ አኒል ሙንከር ከመጥፎም ልትከለክሉ ነው አሉ። አለበለዚያ አላሁ ስብሓነሁ ወተዓላ አጠቃላይ በሆነ ማንንም በማይምርበት በሆነ ቅጣቱ ያካብባችኋል አሉ። አንድ ልጨምርና ወደ ትምህርታችን እንመለሳለን። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ለአንዷ ረሱል ሰለላሁ ዐለይሂ ወሰለም ምን ይለዋታል? ወይሉል ሊልዓረብ፣ ለአረቦቹ ወየውላቸው፣ የያእጁጅና ማእጁጅ ግንባቸው እኮ እቺን ያህል ተከፈተ ብለው በሁለት ጣት አሳዩ። በየትኛው? ኢብሃም ማለት አውራ ጣት ነው። ከአውራ ጣት ቀጥሎ ያለው እንዲይዘው የያእጁጅና ማእጁጅ ግንብ እኮ እቺን ያህል ተከፍቷል አሉ። ያእጁጅና ማእጁጅ ማን ናቸው? የአደም ልጅ ሆነው የውመል ቅያማ ከደጃል በኋላ ከሚመጡ ከባድ ፈተና ውስጥ ናቸው። ልብ በሉ፣ ዒሳ ዓለይሂ ሰላም ደጃልን የሚያሸንፉት እሳቸው ናቸው አይደሉ? እሳቸውን ሲያይ እንደ ምራቅ ይቀልጣል አይቀልጥም? ከእሳቸው በኋላ ግን አላህ ምን ይላቸዋል? የእጁጅና ማእጁጅ ሲወጡ ባሪያዬ ሆይ፣ ማንን? ዒሳ፣ ዛሬ ምልካቸው ማንም የማይበግራቸው ኃይለኛ የሚባሉ ሰዎች ሊወጡ ነው። ማንና ማን? የእጁጅና ማእጁጅ ከነዝርያቸው። ተከታዮችህን ይዘህ ወደ ዋሻ ግባ ነው የሚባሉት። ልብ በል፣ ተፋጠጣቸው እንኳን አይባሉ ኃይለኛ ከመሆናቸው የተነሳ። ምን አሉ የአላህ መልእክተኛ? የእጁጅና ማእጁጅ አሁን ዙልኪፍል ዘግቶባቸው የለ? ምን አሉ የአላህ መልእክተኛ? እቺን ያህል ግንባቸው ተከፍታለች አሉ። ለአረቦች ወየውላቸው አሉ። ጠየቀች እሷ ምን ስትል፣ በእኛ መካከል መልካም ሰዎች እያሉ እንጠፋለን ያሉ። ይሄንን ያዝ። አንተ ለብቻህ መልካም መሆንህ ከአላህ ቅጣት አያድንህም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን የሚል መልስ ሰጡ? ነአም አሉ። አዎ መጥፎ ነገር ሲበዛ ያጠፋችኋል አሉ። ዛሬ ያለውን በቢሊየን የሚቆጠር ህዝብ ያው ያሉትን በሚሊዮን የሚቆጠሩ ሷሊሆች ያቸው እነሱም ሷሊህነታቸው ለምንድን ነው? ለነብሳቸው ነው። ሌሎችም በማስተካከል ላይ በጥቂት ደግሞ በሺዎች የሚቆጠሩ ብቻ ነው ዓለም ላይ ያሉት ነው አይደለም? ሰዎችን ተው የሚለው በጣት የሚቆጠር እየሆነ ነው አይደለም? ከዕለት ዕለት በመልካም የሚያዝዝ ከመጥፎ የሚከለክል እኛ በሰው ሙድ አንገባ የሚባልበት ዘመን ላይ ደርሰናል አልደረስንም? አንተ ምን አገባህ? የራስን ከተስተካከል ለራስህ ከሰገድክ ምን አገባህ የሚባልበት ዘመን ላይ ደርሰናል አልደረስንም? ተሸፈነች አልተሸፈነች፣ ሰገደ አልሰገደ፣ አላህ ራቁትህን ብቻህን እንጂ የሚጠይቅ ምን አገባህ ስለ ሰው የሚባልበት ዘመን ላይ ደርሰናል አልደረስንም? የአላህ መልእክተኛ ምን አሉ? መልካም ሰዎች ቢኖሩም አሉ መጥፎ ነገሩ ግን ሲበዛ ምን ይሆናል አሉ? ሁላችሁንም እምሽክ ያደርጋችኋል አሉ። ዘመናችን ነው አይደለም? ዘመናችን ነው አይደለም? ወንድሞቼ ማን ነው እስቲ ስለ ኑሮ ውድነት ማያወራ? ማን ነው ስለ ሰው መገደል ማያወራ? ማን ነው ስለ ሴት መደፈር ማያወራ? የሚባለው ሁሉ ተባለ አልተባለ? ተባለ አልተባለ? አንዳንዴ እኮ አይተኸው እንስሳን ይሄ እስከሚታረድ ይሄን አልበላም ይባላል አይደለ? ሀታ በግ ሆኖ ድክም ያለ ከሆነ ይሄን ከምን በላይ ይቅርብን ይባላል አይደል? ዛሬ የሰው ደም በነገራችን ላይ ከአላሁ ስብሓነሁ ወተዓላ ሐቅ የውመል ቂያማ የመጀመሪያ ፍርድ የሚሰጥበት ሰላት ነው። ከማን ሐቅ? ከማን ሐቅ? ከአላህ ሐቅ። ከሰው ልጆች ሐቅ የመጀመሪያ ፍርድ የሚሰጥበት ምንድን ነው? ደም። ደም በዘመናችን የረከሰው ማለት ነው። ዛሬ ላኢላሃ ኢለላህ ድፍን ኢትዮጵያን አያዞርህም ኢትዮጵያዊ ከመሆንህ ጋር። ከዋሻው መልሱኝ። ከድንበር ድንበር የሚያሻግርህ ዘርህ ነው። ኦሮሞ ከሆንክ ኦሮሚያ እንደ ልብ ትሽከረከራታለህ። አማራ ከሆንክ አማራ እንደ ልብ ትሽከረከራለህ። ስልጤ ከሆንክ ስልጤ ላይ እንደ ልብህ ነህ። ትግሬ ከሆንክ ትግራይ ላይ እንደ ልብህ ነህ። ሀደሬ ከሆንክ ሐረር ላይ እንደ ልብህ ነህ። ላኢላሃ ኢለላህ ስላልክ እንደ ልብህ ኢትዮጵያን መዞር አትችልም። ትችላለህ? አትችልም። ከዚህ የበለጠ የሚያሳዝን ጉድ አለ? ላኢላሃ ኢለላህ ብዬ እኔ ከአማራ ቤተሰብ ከተወለድኩኝ ኦሮሞ ፖለቲከኛ ቢያገኘኝ ሙስሊም ሆኖ ቢያገኘኝ ራሱ ላኢላሃ ኢለላህ ማለቴ ጺሜ፣ ሰላቴ፣ ሁለመናዬ እየታየ ግን በወዳጅነት አያየኝም። አስሉ መጀመሪያ ስንተያይ የሙስሊም ምልክት ያየህበትን ሰው በምን እንድታየው ነበር የታዘዝከው? በፈገግታ። ከዛስ ሀብትህን ልታካፍለው፣ ከዛስ ልጅህን ልትድረው፣ ልጅህን ሊያገባ አንዱ አንዱን በምላሱ ላይ ነካር። አማራው ጋር ስትሄድ ኦሮሞውን በምላሱ ማይባል ነገር ይለዋል። ከዛስ ኮሽታ ሲመጣ ማረድ ነው ይሄን ይባላል። አየናቸው። እምባ ውሃ ነገር ነው አይደል የሚወርደው? ማልቀስ ቢቻል ደም የሚያስለቅስ ደም የሚያሸና ደም የሚያስቀዝን ዘመን ላይ ደርሰናል። ላኢላሃ ኢለላህ በአንድ ሚዛን ሰባት ሰማይ ሰባት ምድር የያዘችው በአንድ ሚዛን ቢሆን የተባለላትን የተሸከመ ቃል ይሄ ግለሰብ ምስቃን ላይ ቢሄድ እነማን ያሳልፉታል እንዴ? ሌሎቹ አያሳልፉት። ኢንሴኖ ላይ ባለፈው ከዚህ በፊት ስሙን አላነሳውላችሁ ልጁ ሰለምቴ ነው፣ ጌታቸው ይባላል። የቡታጅራ ልጆች ነው የነገሩኝ። መስለሙን ከፊሎች አያውቁም። የቡታጅራ ልጆች አልሐምዱሊላህ ደውለን ነገርናቸው። በመስቃንና በቀቤና መካከል እንዳትገቡ አልናቸው። የቡታጅራ ልጆች አንድም እጃቸውን አላስገቡም። መጨረሻ ላይ ግን ሬሳ ለቀማ ላይ ሬሳ መለየት ላይ ቢያንስ እንርዳ ብለው ገቡ። ወንድማችን ጌታቸው ሰልሟል። ምን ተደረጉ ነው ያለው? ልክ በግ እንደሚታረደው ከዚህኛው ጉሮሮ እስከዚህኛው በግ ሲታረድ የምግብ መውጫ መግቢያው የአየር ሁሉ ነገር አብሮ አይደል የሚበጠሰው? ከዚህ እስከዚህ በጥሰውታል አሉ። ክርስቲያኖቹ ጌችዬ ጌችዬ ይላሉ አለ። እኛ ግን መስለሙን ስለምናቅ ኢና ሊላሂ ወኢና ኢለይሂ ራጂዑን አለ። ቆይ ከዚህ የበለጠ ቆይ ነብዩ ፊዳከ ምናምን እየተባለ ይዋሻል። ለሳቸው በዘመናችን ብዙ ነሺዳ ባዮች መጥተዋል። ማን ነው እስቲ ደፍሮ በየኹጥባው አማራ ኦሮሞ አትበል ሊነገረን የሚገባው አትበል ተብሎ ነው አይደለም? መጀመሪያ እኮ ቁም የተባልከው ቦታ ካልቆምክ ከዛ በኋላ ያለው እኮ አስቸጋሪ ነው። ይሄን የሰለመ ሰው ያረዱ ሰዎች ነገ ቅያማ ላይ ምን እንደሚወጣቸው አላህ ይድረስ። ይሄው አመጣሁላችሁ ሐዲስ ነው፣ የኔ ንግግር አይደለም። በነገራችን ላይ የትኛው መጀመሪያ ፍርድ የሚሰጥበት ከአላህ ሐቅ ሰላት ሲሆን ከፍጡራን ሐቅ ደግሞ ደም ነው። ደም ዛሬ እንደ ቀልድ የሚፈሰው ማለት ነው። አናሳዝንም? ዛሬ አገራችን ላይ ሁለት ሽርጥ ለባሾች፣ ሁለት የግመል ባለቤቶች፣ ሁለት በረሃ ላይ ነዋሪዎች፣ ሁለት በውስጣቸው አንድ ካፊር የሌለ ይገዳደላሉ። ማና ማን? ዒሳና አፋር። ሁለቱም ወደ ቂብላ ዞሮ ነው የሚሰግዱት። ከቁርአን ውጭ የላቸው፣ ሺአ የላቸው። ልብ በል፣ እኛ ሀገር ብዙ ሺአ የለም አይደል? ሱኒ ነን ነው የሚሉት። ሁለቱም ሽርጥ ነው የሚለብሱት። ሁለቱም የግመል ወተት የፍየል ወተት ነው የሚጠጡት። ከመሆኑ ጋር ዒሳው ያድናል አላሁ አክበር ብሎ ማንን ይገላል? አፋር ይገላል። አፋር ያድናል አላሁ አክበር ብሎ ሱማሌ ዒሳን ይገላል። የት ነው ያለ ነው? ከሰባት ሰማይ በላይ ያለውማ እውነትም ታጋሽ ነው። ለማን ለታገሰ ዛሬ ወላሂ እነዚህን ሰዎች አገሪቱ አይደለም አንድ አባይ ሺህ አባይ ቢወጣላት ወርቅ ቢዘንብላት አይታረቁ። ለመታረቅ ብልጽግና አይደለም የሚያስታርቅህ፣ ኦነግ አይደለም የሚያስታርቅህ፣ ቁርአንና ሐዲስ ነው የሚያስታርቅህ። ቁርአንና ሐዲስ ያላስታረቀውን ሰው ማንም አያስታርቀው። ለላኢላሃ ኢለላህ እጃቸውን ሰጥተው ከሱማሌ ከአፋርም ከተለያየ ጎሳ ላይ ያሉ መጠጥ ያሉ ሰዎች፣ አላህን ፈሪ የሆኑ ሰዎች የእስከዛሬው ይብቃ፣ ይቅርታ ማያስተካክለው የለም፣ ይቅር እንባባል ከልብ አላህም ይቅር ይበለን እኛም ይቅር እንባባል ብለው ዛሬ ካላስተካከሉት ነገ ደግሞ የባሰ ነገር ይመጣል። የፊርዓውንን ስራ ድጋሚ ሲደገም ታየዋለህ። የስተሕዩነ ዩዘቢሁ አብናአሁም፣ ወንድ ልጅ ስለሆነ አድጎ ያስቸግራል የሚባለው ወንድ ልጅ የሚታረድበት ዘመን ይመጣል። ወየስተሕይ ኒሳአሁም፣ ሴቶቹን አርመል አድርጎ እንደ ባሪያ ላኢላሃ ኢለላህ ያሉ ሴቶች የሚሸጡበት ዘመን ይመጣል። አላህ ነጃ ይበለን። ወኑእሚኑ እናምናለን ቢአነ ኸይረ ሀዚሂ ልኡማ የዚህ ኡማ በላጩ እኮ አሶሃበቱ ሶሃባዎች ናቸው። ሱመ አታቢዑን እነሱን የተከተሏቸው ታቢዕዮች ናቸው። ሱመ ታቢዑሁም ከዛ ደግሞ ታቢዕዮችን የተከተሉት አትባኡ ታቢዒን ናቸው። ወቢአነሁ በመሆኑም እኮ እናምናለን። ምን በመሆኑ? ላ ተዛሉ ጣኢፈቱን ላ ተዛሉ አትወገድም እኮ ጣኢፈቱን ቡድን ከመኖር ሚን ሀዚሂ ልኡማ ከዚህ ህዝብ አለል ሐቂ በሐቅ ላይ ከመሆን ዛሂሪን አሸናፊ የበላይ ከመሆን እኮ አትወገድም። ላ የዱሩሁም ማንም እኮ አይጎዳቸውም። መን ኸዘለሁም እነሱን ችላ ያላቸው የተዋቸው እኮ አው ኻለፈሁም ወይንም የሚቃረናቸው እኮ እነሱን አይጎዳቸውም። ሐታ የእትየ አምሩላህ ያላህ ፍርድ እስኪመጣ ድረስ አዘ ወጀል አሸናፊና የላቀ የሆነው አምሩላህ የተባለችው ንፋሷ ናት። ከንፋሷ በኋላ በቀልቡ ውስጥ ጎመን ዘር ፍሬ ያህል እንኳን ኢማን ያለው ሰው እዚህ ምድር ላይ ስለማይቆይ ከቅያማ ምልክቶች ውስጥ ብዙ ምልክቶች አሉ። ከነዛ ውስጥ አንዱ ምንድን ነው? ንፋስ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በቀልቡ ውስጥ የጎመን ዘር ፍሬ ኢማን ያለውን ሰው እያደነች ትገላለች አሉ። ከዛ በኋላ ኢማን በልባቸው የሌላቸው ሰዎች ምድር ላይ ይቀራሉ። ቅያማ የሚቆመው እነማን ላይ ነው? ሽራሩል ኸልቅ እነዛ መጥፎ ሰዎች ላይ ነው ቅያማ የምትቆመው። ስለዚህ ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም ሐታ የእትየ አምሩላህ የአላህ ፍርድ እስኪመጣ ድረስ የተባለው እስከ ንፋሷ ድረስ ኢማናቸው የፈለገውን ያህል ቢቀንስ የኢማን ባልተቤቶች ሐቅ ላይና የበላይ ከመሆን አይወገዱም። ወነዕተቂዱ እናምናለን አነ ማጀራ በይነ ሰሓበቲ፣ ይሄም ወሳኝ ነጥብ ነው። በሶሃባዎች መካከል የተከሰተውን ነገር ረዲየላሁ አንሁም በሁሉም ላይ አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው።
ሚንሁም ከነሱ ውስጥ አፍዋን አንድ መስመር ዘልዬ ነው። ወነዕተቂዱ እናምናለን አነማ ጀራ በይነ ሰሓበቲ በሶሃባዎች መካከል የተከሰተውን ነገር ረዲየላሁ አንሁም አላህ መልካም ስራቸውን ይውደድላቸውና ሚነል ፊተን ከፊትና በኩል የተከሰተ ነገር ነበር። ሶሃባዎች እርስ በእርስ ተገዳድለው ነበር። ዛሬ ወደ ኋላ አንድ ሄደን እናነሳለን። ፊትናው በምን ተከሰተ? ነቢዩ ሰለላሁ ዐለይሂ ወሰለም ተናግረው ነበር ስለ ፈተናው። አንድ ማን ተናግሮ ነበር? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ? ዑስማን ሆይ አላሁ ሱብሓነሁ ወተዓላ ኩታን ያለብስሃል፣ ሙናፊቆቹ አውልቀው ይሉሃል፣ እኔን እስክትገናኘኝ ድረስ እንዳታወልቀው። ትርጉም ዑስማን ሆይ አላህ ስልጣን ይሰጥሃል፣ ሙናፊቆቹ ስልጣንህን ልቀቅ ይሉሃል፣ እኔን እስክትገናኘኝ ቀን ድረስ ስልጣንህን እንዳትለቅላቸው። መን ሁሙል ሙናፊቁን ፊ ሀዘል ሐዲስ? አብደላህ ብን ሰባ አልየሁዲ የተባለ ግለሰብ ሰልም ያለው ብሎ ገባ። ምን ሊያደርግ? እስልምና ሊበጠብጥ። ምን አለ? ተውራትን ያውቃል፣ መጽሐፍ ያውቃል። ከዚህ በፊት በነበሩ መጽሐፎች ላይ እኮ አንድ ነቢይ ሲሞት ስልጣኑን የሚረከበው አለ የሱ የቅርብ ዘመዱ ነው አለ። እሱ ሲሰልም ልብ በሉ፣ አቡበክርን አላገኘውም፣ ዑመርን አላገኘውም። ዑስማን ስልጣን ላይ በነበረበት ዘመን ነው ብቅ ያለው። ይሄን ፊክራ ይዞ ሄደ። የት ሄደ? ኢራቅ ሄደ። የኢራቅ ህዝቦች አልተቀበሉትም። ሶሪያ ሄደ። የሶሪያ ህዝቦች አልተቀበሉትም። ከዛ ምን አደረገ? ግብጽ ገባ። ግብጽ ሩቅ ናት አይደለችም? ለሳውዲ ናት። እዛ አፍካሩን በደንብ አድርጎ ገንብቶ 500 ሰራዊት አዘጋጀ። ምን ለማድረግ? የኡስማንን ስልጣን ለመገልበጥ። ከዛ በኋላ ሰዎች ሐጅ ሲሄዱ በየት በኩል ነበር የሚሄዱት? በመዲና በኩል ነበር የሚሄዱት። መዲና ደረሰ። መቼ? ሶሃባዎች በጠቅላላ ወዴት ከሄዱ በኋላ ሐጅ ለማድረግ ከመዲና ተነስተው ወደ መካ ሄደዋል። የሶሃባዎች ቁጥር ባነሰበት ይሄ አውሬ ሰራዊቶቹን አዘጋጅቶ መጣ። ዑስማን ብን አፋን ረዲየላሁ አንህ በጣም ትልቅ ሰው ነበሩ። ውረዱ ከስልጣን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋቸው ነበር? እንዳትወርዱ ብለው ነው አይደለም የሞቱት? አልወርድም አሉ። ከዛ ምን አደረጓቸው? ኹጥባ እያደረጉ ገብተው ጺማቸውን እንዲጎተቱት የአላህ መልእክተኛ ምንም ያደርጉትን የሚያፍሩትን ሰው ጺሙን ገብተው ጎትተው ከኹጥባ ሚንበር አወረዱና ቤቱ አስቀምጠው ቤቱን ዘጉበት በረሃብ እንዲሞት። አላህ ይህን ሁሉ ግፍ ተመልክቷል። ከዛስ فإن آمنوا بمثل ما آمنتم به فقد اهتدوا የሚለውን አያ እየቀሩ ገብቶ ማለት ነው። አንዱ የጀሃነም ውሻ ሰባት ቦታ በሰይፍ መታቸውና ምን አለ? አራቱ ለነብሴ ነው፣ ሶስቱ ለአላህ ነው አለ። ሹፉ ለአላህ እንዳልሆነ የምታውቀው እውነት ግድያ የሚገባው ሰው ቢሆን ኖሮ ዑስማን ለአላህ ተብሎ ነበር አይደል የሚገደለው? ነብሱን አምላኪ መሆኑን የምታውቀው አራቱ ሰይፌ ለነብሴ ነው፣ ለእርካታው ማለት ነው። ተመልከት፣ የሚረካው እሱ እንደ ሰይጣን ማንም በመግደል ነው። የአላህ መልእክተኛ የሚያፍሩትን ያ ፈተና ተከሰተ። ያ ፈተና ሲከሰት ዑስማን ልክ እንደሞቱ ስልጣን ለማን ተላለፈ? ለማን ተላለፈ? ለአልይ ተላለፈ። የዛሬው ትምህርታችን ላይ የምናየውም እሱን ነው። አልይ ስልጣኑን እንደያዙ የኡስማን ገዳዮች ከፊሎቹ አልይ ስር ተሰግስገው ገቡ። አንድ በል ቁርአን ላይ በግልጽ ምን የሚል አንቀጽ መጥቷል? የተገደለበት ሰው ኃላፊነቱ ለሱ ተሰጥቶታል፣ አፉ እንዲልም ይገደልልኝ እንዲልም። ሙአዊያ ረዲየላሁ አንህ የተባለው ሶሃባ የአቡ ሱፊያን ልጅ ለኡስማን ምኑ ነው? የቅርብ ዘመዱ ነው አይደለ? የሚገባው ሰው ማን ነው? እሱ ነው። ለሱም ምን አለው? ማስረጃ አለው። አልይም ደግሞ ምን አሉ? ተበቀልልን፣ ገዳዮቹን አውጣ ሲባሉ ምን አሉ? ስልጣኔ ገና አልሰበተልኝም፣ ሌላ ፊትና ስለሚፈጠር ትንሽ መረጋጋት አለብኝ አሉ። እኚህኛውም ያላህ ወዳጅ ናቸው፣ ሶሃባ ናቸው፣ ራእይ አላቸው የላቸው? አላቸው። እኚህኛውም ወሂ መዝጋቢ ናቸው። ማን? ሙአዊያ ያላህ ወዳጅ ናቸው፣ ሐቅ አላቸው የላቸው? አላቸው። ስለ ሶሃባዎች መነካካት የሚፈልጉት ሰዎች ምንጩን ሄደው አይደለም የሚነኩት። ማንን? አብዱላህ ብን ሰባን አይደለም ሄደው የሚነኩት። በሙአዊያ በኩል እኮ ያሉት እንዲህ አደረጉ፣ በአልይ በኩል እኮ ያሉት እንዲህ አደረጉ። እኛ እንደ አህለ ሱና ግን ምንድን ነው የምናደርገው? በዛ በተከሰተው ፈተና መሰረት ነው። ይኸው ፈቀድ ሰደረ የመነጨ እኮ ነው። አን ተዕዊሊን ከግንዛቤ የመነጨ ነው። ተዕዊል ማለት ትርጉም ነው አይደለ? ምን የሆነ اجتهدوا فيه ሁለቱም ኢጅቲሃድ ያደረጉበት። አልይ ምን ብለው ኢጅቲሃድ አድርገዋል? አሁኑም ለአሁኑ በቀላለሁ ብል ይበልጥ ብዙ ፊትና ይመጣል፣ ምክንያቱም ተሰግስገዋል ብያለሁ። መጨረሻ ላይ እኮ ለአልይም አልተመለሱም። ሱብሃነላህ ምን አሉ? አብደላህ ብን አባስ ረዲየላሁ አንህ ነው አልይ ነው እንጂ ይሄንን ነገር ሽምግልና ከሙአዊያ ጋር በሚጣሉበት ጊዜ ወደ ሽምግልና ወሰዱት ጉዳዩ። የመጀመሪያ የተነሳባቸው ጥያቄ ራሱ ምን ሆነ? ኦስማንን የገደሉት ሰዎች አልይን አንተ ከፍርሃል አሏቸው። ለምን አሉ? ከአላህ ሕግ ውጭ ባለ ተፋርደሃል አሏቸው። አላህ እዚህ ምድር ላይ ወርዶ ፈርዶ ያውቃል? አልተረዳችሁ? አላህ እዚህ ምድር ላይ ወርዶ ፈርዶ ያውቃል? አያውቅም። ህግጋቱ በማን ነው የሚፈጸመው? በሰው ልጆች ነው አይደለ? አብደላህ ብን አባስ ሄደና በሶስት ጥያቄ ብዙውን ሰው ወሰደባቸው። ስለ ኒካህ ጉዳይ አነሳና ምን አለ? ባልና ሚስት አልስማማ ሲሉ فابعثوا حكما من أهله وحكما من أهلها፣ ከሷም ቤተሰብ ከሱም ቤተሰብ ሰዎች ይላኩና ይሸማገሉ። ይሄ የማን ትእዛዝ ነው? የአላህ ትእዛዝ ነው። ገደላቸው በዚህ። እነሱ ግን መጨረሻ ላይ ምን አደረጉ? አልይን ለገደለ ሰው እኔ ያገባዋለሁ ብላ አልይን ማስገደለች አንዷ ሴት፣ ኸዋሪጅ ማለት ነው። ሹፍ መህራቸው ራሱ ምን ሆነ? ሶሃባዎችን መግደል ሆነ መህራቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአልይ ገዳይ በዘመኑ ምን አይነት ሰው ነበረ? ሰው በፊክራ ዘመን የያዛትን ይዞ ካልቆመ ዑመር ኢብኑል ኸጣብ አምር ኢብን አልአስ ግብፅን በከፈተበት ሰዓት ቁርአን አቀሪ ይፈልጋለሁ። ግብጾች ብዙ ናቸው አይደሉም? አሁን ራሱ ለነዚህ ሁሉ በቁርአን የተካነ ሰው ላክልኝ ሲለው እኔ ዘንድ አለምለው ቃሪዬ ነው ይሄ ሰውዬ፣ ግን ካንተ አይበልጥም ብሎ የላከለትን ሰው ፊክራ ተጭኖ ተዘጋጅቶ አልይን ለመግደል መጣ። አያሳዝንም? በዑመር ዘመን ተዝኪያ የተሰጠው ሰው በአልይ ዘመን ደግሞ አልይን ገዳይ ሆነ። የሚገርመው ደግሞ የዚህኛው የአልይ ገዳይ ተይዞ እጅ ከፍንጅ እርምጃ እየተወሰደበት ማለት ነው። ከስር ጀምሮ ምላሴን አትንኩት አላህን ልዝከርበት አለ። አልይን ገሎ ምን የሚል ሰው ነው? ምላሴን አቆዩልኝ የሚል ነው። ተመልከት ሰይጣን ምን ያህል ይሄ በፊክራ ዘመን እንደሚጫወትብህ። የዛሬ 5 እና 4 ዓመት አካባቢ ሳውዲ ውስጥ የገዛ አምጣ የወለደቻቸውን እናት ሁለት ጎረምሳዎች ሻወር ቤት ውስጥ አስገብተው እንዳረዷት ማለት ነው። ዳኢሽ ሆኖ አይኤስአይኤስ የሚባለው እናት ለመንግስት ጠቁማለሁ አለች። ገንዳ ውስጥ አስገብተው አረዷት። ፊክራ አደገኛ ነው። አትነጠቅ። ተመልከቷቸው። ሰልፍ የሚጠሩ ሰዎች፣ አፈንድቶ ማፈንዳትን የሚፈቅዱ ሰዎች አንዳቸው ቦታው ላይ አግኝታችኋቸው ታውቃላችሁ? አንዳቸውን ያልኩት፣ ሁለት አላልኩ። ከሳውዲ ወጣቶች ውስጥ አላህ ውለታ ከዋለለት ውስጥ ይጠጣ፣ ይዘፍን፣ ዝሙት ይሰራ የነበረ ወጣት ተውበትን ሲወፈቅ፣ ሰው ተውበትን ሲወፈቅ መጀመሪያ ሊያደርግ የሚገባው ኢልም መቅራት ነው። ዛሬ ሰዎች ግን ወደሆነ መድረክ ሰውየውን ብቅ ያደርጉታል። አንተማ መዝመት አለብህ ይሉታል። መርሃባ ብሎ ጅሃድ ብሎ ሄደ። ከዛ ምን ይለዋል የጅሃዱ መሪ? አላሁ ስብሓነሁ ወተዓላ መርጦሃል አለው። ምን ለማድረግ? አፈንድቶ ለማፈንዳት አለው። ከዛ እሱ ጠየቀው አላህ ሲያተርፈው፣ አንተ ስንት ዓመት ጅሃድ ላይ ሄድክ አለው። ሱማሌ ነበርኩኝ፣ አፍጋኒስታን ነበርኩኝ፣ ኢራቅ ነበርኩኝ አለው። አንተን አላህ አፈንድቶ ለማፈንዳት ያልመረጠ እኔ ትላንት ከመጠጥ የመጣሁትን መረጠኝ አለው። ናቄ ከሰባት ሰማይ በላይ ያለው አየህ፣ ያማጠችውን እናት ሲያተርፍላት። የእነዚህ ሰዎች ልጆች Europe ይማራሉ።
ሳውዲ ላይ ይሄን ነገር ሲደግፉ የነበሩ ሰዎች ልጆቻቸውን የት ልከው? ቱርክ፣ Europe ልከው ያስተምራሉ። የእነሱ ልጆችማ የተማሩ እንዲሆኑ ነው የሚፈለገው። የድሃው ልጅ إن الحمد لله ምናምን ተብሎ ሲሰበክ الجنة مأواك ምናምን ይባላል። ተነስ ተነስ፣ አንተ ተነስ። እነ ሐንዘላ ስለ ጀነት እኮ ሲነገራቸው ወዲያው ነው አይደል ቸስ ያሉት ጅሃዱ ላይ። ስለዚህ ከባድ ነው ነገሩ። የፊትና ነገር ሰዎች እንደሚገምቱት አይደለም። ስንቶች ነው በፊትና እየተበሉ ያሉት? አገራችንም ላይ ድምጻችን ይሰማ ካስታወሳችሁ፣ አሁን አልሐምዱሊላህ በህይወት ተርፈን እየተያየን ነው አይደለም ከሰዎቹ ጋር። ያኔ ትላንትኛን እናንተ የወያኔ ቅጥረኞች የሙስሊሙን አንድነት የምትበሉ ሲሉን እንዳልነበር ዛሬ ይቅርታ አድርጉልን ይላሉ በአደባባይ። ለምን? ኢኽዋኖች ከአህባሽ ጋር የአቂዳ ልዩነት የላቸውም። በድምፅ ፋይል ይሄው ሰማሃር ተክሌ የሚባለው ከኛ ጋር ሊወያይ ከኔና ከኢብን ሙነወር ጋር በመጣበት እንግሊዝኛ ማንችል መስሎታል። ሁለታችን ጀለብያ አድርገን ነበር የሄድነው። ወላሂ ኢብን ሙነወር ዩኒቨርሲቲ ላይ ሰቅሎ ነው የጨረሰው። እኔም ዩኒቨርሲቲ አስተማሪ ነበርኩኝ። ሰማሃር ጉሮዋን ስትነዛ ላፕቶፑን በእጁ ይዞት መጣ። ቦርሳ አጥቶ እኮ ፌስታል አጥቶ እኮ አይደለም ሊያበጥርብን። እኛ ምን አደረግን መሰለ? ኢኽዋኖችን እኔ ሁለት ሶስት መድረክ ላይ ሌላ ሰው ናቸው፣ ከጀርባ ሌላ ሰው ናቸው። ጥምጣሜን አውልቄ መቅጃዬን ከጥምጣሙ ስር አድርጌ እያልኩ እንደ ክፍለ ሀገር ልጅ እሰማዋለሁ። አጅሬ እንግሊዝኛዋን እየደበለቀች እንዴት በዚህ ሰዓት ስለ ሽርክ ታወራለህ አለኝ። እንዴት አላህ ከአርሽ በላይ ነው ትላለህ አለ። ኢብን ሙነወር ጠየቀው። ምን ሲል ታዲያ ከአህባሽ ጋር ልዩነታችሁ ምንድን ነው አለው። አህባሾችን የምንቃወማቸው ለ political አጀንዳቸው ብቻ ነው አለ። እቺን ድምፅ ፋይል ለቀቅን። ሰው ነቃ አልነቃ? ያኔ ምን ይሉ ነበር? ጁማ ተጠርተናል አንቀርም። ፌስቡክ ላይ location ም ይባላል። አንዷ አሜሪካ ሳን ፍራንሲስኮ ተቀምጣ ተጠርተናል አልቀርም ስትል በፌስቡክ በሜሴንጀር ገብቼ አንቺ ሳን ፍራንሲስኮ ተቀምጠሽ ተጠርተናል አልቀርም ትያለሽ አልኳት። ደንግጣ ጠፋች ጠፋች። አሁን ስም ቀይራ ትጠቀም አላውቅም። እና ምን ይሉ ነበር ያኔ ካስታወሳችሁ፣ ካሜራ እንዳይለያችሁ ይላሉ። ካስታወሳችሁ የእነ አብዱራሂም ቢቢኤንን ማስታወቂያ ደቡብ አፍሪካ ሌላ ሀገር ተቀምጠው ካሜራ እንዳይለያችሁ ይላሉ። ለምን በል ለምን በላ ቦታው ላይ ስለሌሉ ወንድም ሲደበደብ ከማስጣል ይልቅ ከፌዴራል ቀጭ ታደርግና ትልክላቸዋል። ማታ ዜና መስሪያ ያደርጉታል። ጂሃድ ያላህ ዲን ከሆነ መሆን የነበረበት ምንድን ነው? አንድ ሴት በግልጽ ከዚህ በፊት ፌስቡክ ላይ ጽፋለች። እኔ comment ላይ መታ ምን ብላ እንዴት ከኢኽዋን መንጋጋ እንደወጣች group ላይ አለች። Share አርጉ ይባላሉ። Share ማድረግ ነው ስራቸው። ልጅቷ አላወቀችም። ለቤተሰቦቿ ሁሉ share አርጋ ወንድሟን ለካ ፌዴራል በዛ ዱላ ቸብ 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 አርጎ ሰባብሮ ልኮላታል። ቤተሰብ ከዚህ ወንድምሽ ተደበደበ ይሏታል። እዛ ላለው ለ group admin ወንድሜ እኮ ወጥቶ ረሚም አርገው ላኩት ስትል ምን ይሏታል? እዛ ያሉት ማን አስወጪዋለሽ? ለሌላው ህዝብ እኮ ነው share ራሷን የጻፈችው። ከዛ ምን አለች? ደነገጥኩ አለች። ዲን ከሆነ የኔም ወንድም እንደሌላው ሰው ሊመታ ነበር የሚገባው፣ ለቤተሰብሽ እንዴት share አረግሽ ይሉኛል ብላ ጥላቸው ወጣች። እኔ ደግሞ አዲስ አበባ ላይ ማቃቸው ሰዎች ነበሩ። የስንት ዩኒቨርሲቲ ተማሪ ልጆች ምን ሲደረጉ በሂጃብ ሰበብ ሲባረሩ ሸህና ዶክተር ከሚሏቸው ሰዎች መካከል የእሱ ልጅ ደግሞ ገልጠሽ ተማሪ ተብላ ተገልጣ ዶክተሬቷን የጨረሰች አለች። ሌሎቹን ግን ምን ይሏቸዋል? ሞት ነው። ለምንድን ነው የምንገለጠው? ዲን አይደል ወይ? መብታችንን እዚህ ሀገር ላይ እናስከብራለን። ግን አላህ ሹፍ የሞኞች ጌታ ነው። ብልጣ ብልጦች የፈለገ ብልጥ ቢሆኑ አላህ አዋርዳቸው አላዋርዳቸው? አሁን ሰው ይጠላቸዋል አይጠላቸው? ሲጀምር እንዴት አይጠሉ? የአላህን መብት እያጓደሉ። የሚገርመኝ ካሜራ እንደዚህ ተቀርጾላ እንደዚህ ካሜራማን ፊት እኔ ቫዝሊን ቪክስ እያደረጉ ይሁን ምናምን አይገባኝም። በረሱል ቀልዳለ እንዴ ምናምን ብሎ ያለቅሳሉ። የእውነት ነው ለቅሶ? የእውነት ከሆነ የቦረናው ደግዬ እርዱኝ አባብዬ ሲባል ነቢዩን የላካቸው ጌታ በአደባባይ ሲታመጽ ያላለቀሰ ሰው ያልተናገረ ሰው ካሜራማን በሰው ፊት እንዴት ያስችልሃል? Actor ኦችስ ተከፍሏቸው ነው። በካሜራ ፊት እንደዚህ chick ምናምን style ምናምን አይደብርም? አይ እንደው ግፍ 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 ነው አይደለም ወንድሞቼ? ቆይ ነቢዩ ተርበው ነበር ምናምን ብለው በሰው ፊት የሚያለቅሱ ሰዎች አሉ። ነቢዩ የተራቡት ምን አድርገው ነው? ይሄ zero class ናቸው እንዴ? Zero class እኮ የሚባል ነገር የለም። ነቢዩን ያስለቀሳቸው ምንድን ነው? ተውሂድ ነው አይደለም? በተውሂድ ሰበብ ነው አይደለም የተራቡት? ገና አርስቷ እንዳትነሳ ምን ይላሉ? 1001 የሚያደርጉን ጉዳዮች አሉ ይላሉ። እችን ዳዋቸውን አልሰማችሁ? ሽርክ እንደሚለያየን፣ ቢድዓ እንደሚለያየን፣ አቡል ጀበል እኮ የአደም ጭቃ ነው እጁን ያጠቆረው የሚሉበትን፣ ጤና ስጡን እንላለን ጤና እናገኛለን የሚሉበትን በአደባባይ ስንለቅ ምን ይላሉ? ልዩነት እኮ በፊትም ነበረ። እኛ ሙስሊሞችን አንድ ሊያደርጉ የሚችሉ 1000 ጉዳዮች አሉ። ሂድና ዛፍ ትከል። አልተረዳችሁም? አራዳ ሆነው እኮ ነው ዝም ሊያስብሉን። 1000 አይደለም 1 ሚሊዮን አንድ የሚያደርጉንን ጉዳዮች አንዱ ተውሂድ ሲበላሽ ይንደዋል። አይንደውም? ወንድሞቼ ይንደዋል። ኑህን ከማን ጋር እንደለየው? ከልጁ ጋር እንደለየው ያኔ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ከማን ጋር እንደለያቸው? ካጎታቸው ጋር እንደለያቸው አይደል? ስለዚህ ይሄን ግፍ አላህ ተመልክቶታል። የዛሬ 10 ዓመት ህዝቡን ሰሩለት። አሁን ዛሬ ህዝቡ ሰራላቸው። ህዝቡ ምን በመሆን ተውሂድን በመከታተል አሁን ምን ማለት ጀመረ? ቅድሚያ ለተውሂድ፣ እውነትም ቅድሚያ ለተውሂድ ተሸውደናል። ከተውሂድ ውጭ አንድነት የለም እያለ ያበሳጫቸዋል። አለ እንዴ? አለ? የለም። እነሱ እኮ ግፋቸው ማለት ነው። ሹፍ ስንት ጊዜ ነው የለቀቅ ነው ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ። ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩን የሚሉትን የቃጥባሬ ተከታዮች የሚያመልኩት አቡል ጀበል ነው ስንል ምን ነበር መሆን የነበረባቸው? ጉድ፣ ይሄ ጉድኛ ውስጥ አለ ነበር አይደል የሚባለው? እነሱ ግን የግፋቸው ግፍ ምን ያደርጋሉ? ሼህ ቃጥባሬ እኮ ኃይለ ሥላሴ ጋር ሄደው እኮ በኒ መስጂድን ያሰሩት እኮ እሳቸው ናቸው። አልሐምዱሊላህ እሳቸው ከሆኑ ናቸው፣ አላህ የጀነት ያደርጋቸው። አሚን በሉ እንጂ ችግር አለብን እኛ ከዚህ ግን ይሄ ማለት ሸሂሳ ሲመለክ አይኔ እያየ ዝም ይላል? ሹፍ የኢኽዋንን ደባ የሚመለክ ሰው እንዳለ እያወቀ የእሱን ጥሩ ጎን ብቻ ያወራል። እኛ መች መጥፎ ጎናቸው የቃጥባሬን መጥፎ ጎን አወራን እንዴ? አይመለከተንም። የአብሬትን መጥፎ ጎን አወራን? አይመለከተንም። ከአላህ ውጭ ግን የሚሰጣቸውን አምልኮ እንቃወማለን፣ በሌትም በቀንም። በአላህ መንገድ ላይ አምነው የሞቱ ሰዎችን ይኸው ዱዓ እናደርግላቸዋለን። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። ተወ ብዙ አትሂድ። ይሄው አሁን ጦርነት በመጣ ቁጥር ሸህ ሁሴን ያሉት እውነት ነው የሚባልበት ሀገር ላይ እኔ አይደለም ያለ ነው። ለምን አይናገሩም? ይሄ ከእስልምና ያስወጣል አያስወጣም? የአላህ መልእክተኛ ምን አሉ? የሄደ ነው ያሉት። የ40 ሌሊት ሰላቱ ውድቅ ይሆናል አሉ። ካመነበት በሙሐመድ ላይ በተወረደው ክዷል አሉ። ጭራሽ ይሄን ደግሞ ምን የሚሉ ሰዎች መጡ። ይሄ ኩፍረል አክበር ለማለት እንጂ ከእስልምና ያስወጣል ለማለት አይደለም። ኩፍረል አክበር ማለት የምትጠነቀቀው እንጂ ማለት ነው። ወላሂ ኢኽዋን እስስት አይገልጻቸውም። ምንድን ነው የሚያስፈራቸው ስትል የህዝቡ ቁጥር ይቀንሳል፣ የገቢ ምንጭ ይቀንሳል። አንተ በሚሊዮን በ2 ሚሊዮን እኮ ነው የሚሸጠው ያለው። አብሬትዬ ናፈቁ ይልከተሎት ወይ ስቱዲዮ ውስጥ ሱፍ። እኔ ስለ ኮምፒውተር አውቃለሁ። እነዚህ እነ ኤልያስ መልካ ምናምን የሚባሉት በሚያቀናብሩበት beat ነው መንዙማው ተቀናብሮ የሚወጣው። ወላሂ ሙዚቃው እንደ ሌሎች ሙዚቃዎች ወንጀል ነው ብቻ ትል ነበረ። እዛ ጋር እንዳትቆም። አብዛኛዎቻችሁ እኮ ስለማትሰሙት ነው። አብሬትዬ ሆይ ልከተሎት ወይ ለምን ጭር አድርገውን ሄዱ ይላል። ተከተላቸው። ደርግ ነው ይዟቸው የሄደው። ደርግ ነው ወንዝ ውስጥ የከተታቸው። ወንዝ ውስጥ መግባት ፈለክ፣ መገደል ፈለክ። ከዛ ይሄ በሚገርም ሁኔታ በሚሊዮኖች ይሸጣል። የት? መስጂድ በር ላይ። እስቲ የኢብኑ ሙነወርን ኪታብ ደግሞ መስጂድ በር ላይ ፈልግና አገኘው። አንዋር መስጂድ መጥረጊያ ነው ይዘው የወጡት ያኔ መጥረጊያ። ይሄ እነዚህ ኪታቦች ዙሪያው ላይ አይሸጡም ተብሎ አልተረዳችሁ? መጥረጊያ ጫፉ ተጥሎ ዱላ ተይዞ ልክ በቃ እስልምና ሊናድ እንደተመጣ፣ ሽርኩ ግን መስጂድ በር ላይ ይሸጣል። አላህ ከፊትና ይጠብቀን። فمن كان منهم مصيبا ከነሱ ውስጥ ከሶሃባዎች ውስጥ ትክክለኛውን ነገር የተገጠመ كان له أجران ሁለት አጅር ያገኛል ከሁለቱ እርስ በርስ ከተጣሉት ውስጥ። ومن كان منهم ከነሱ ውስጥ የሆነ مخطئا የተሳሳተ ሰው فله أجر አንድ አጅር ያገኛል። ይሄ ኢጅቲሃድን በተመለከተ ለኢጅቲሃድ ሁለቱም የበቁ ናቸው አይደሉም? ሶሃባዎቹ ኢጅቲሃድ ለማድረግ የበቃ ሆኖ ከገጠመለት ኢጅቲሃድ ያደረገበት ጉዳይ ሁለት አጅር ያገኛል። ከተሳሳተ አንድ አጅር ያገኛል። أجر واحد አንድ አጅር ያገኛል። وخطؤه ስተቱ ግን مغفور له ለሱ ይማርለታል። ونرى እናያለን እናምናለን أنه يجب الكف ግድ እኮ ይላል ዝም ማለት፣ ከፍ ማለት ዝም ማለት፣ عن مساوئهم በእነሱ መካከል የተከሰቱትን መጥፎ ነገሮች አበደን አናነሳቸው። ማስረጃም ይመጣል። فلا نذكرهم አንጠቅሳቸው إلا بما يستحقونه ለነሱ በሚገባቸው በሚመጥናቸው መልክ እንጂ። ሙአዊያ ስንል የምናነሳው ስለምኑ ነው? የነቢዩ ወሂ ከታቢ ነበረ። አልይ ስንል አላህምና መልእክተኛውን የሚወድ እነሱም የሚወዱት ነው እንጂ የምንለው የኡትማንን ገዳዮች ሳይበቀል ቀርቶ ምናምን አንልም። ሙአዊያንም ደግሞ አልይ ላይ ያመፀ የመሳሰለውን አንልም። ለምን? ጉዳዩ ራሱ ኢጅቲሃድ ውስጥ የሚገባ ነው አልን አላልንም? ስለዚህ በመልካም እንጂ በሌላ በምንም ነገር ላናነሳቸው። من الثناء الجميل መልካም በሆነ ውዳሴ ልናወድሳቸው፣ وأن نطهر ልናጸዳ قلوبنا ልቦቻችንን من الغل ከጥላቻ والحقد ምቀኛ ከመሆን በእነሱ ላይ على أحد منهم ከነሱ ውስጥ በአንዳቸውም በማናቸውም ላይ ክፉ ነገር ላይኖረን። ይሰመርበት ይሄ በአንዳቸውም ላይ የሚለው የተለያዩ ፊረቆች ዓለም ላይ ስላሉ። ሼኽ ሙቅቢል ረሂመሁላህ የመን ውስጥ ከነበሩ ታላቅ ሼኾች ናቸው። هذه عقيدتنا ነው هذه دعوتنا የምትል ኪታብ አለቻቸው። እዛ መጀመሪያው ላይ ምን ይላሉ? የሰለፎችን ተፍሲር መከተል እንደሚያዋጣ ሲናገሩ እሳቸው ያሉበት አካባቢ ያሉት ሺዓዎች የመጨረሻ የተረገሙ ሺዓዎች ናቸው። ምን ይላሉ? اذبحوا بقرة ላሚቷን እረዱት የተባለው ሱረቱል በቀራ ላይ አኢሻን እረዷት ነው የተባለው ይላሉ። ጉድ እኮ ነው የምትሰማው። ሃይማኖት ለዛ ነው ዝም ብለህ ABC is equal to ምናምን ብለህ አይደለም የምትይዘው፣ በጥልቅ ያዝ። የእምነት ጉዳይ ከባድ ጉዳይ ነው። መጥፎን ነገር ካላወክ ያለህበትን ሀቅ አትረዳም። በኪታብ ደረጃ ነው ያየሁት ነው ያሉት እሳቸው። በኪታብ ደረጃ اذبحوا بقرة ላሚቷን እረዷት የተባለው ሱረቱል በቀራ ላይ ያለው ለበኒ እስራኤሎች የታዘዘው እነሱ ጭራሽ በዚህ ዘመን እንዳለ አድርገው አይሻን ነው ረዱ የተባለው ይላሉ። ተመልከት ወንድም፣ ዲናችንን አላህ ከሚያውቁት ያደርገን። لقوله تعالى ማስረጃችን እኮ ከፍ ያለው የአላሁ سبحانه وتعالى ቃል ነው። فيهم እነሱን አስመልክቶ لا يستوي አይስተካከሉም፣ እኩል እኮ አይሆኑም። منكم ከእናንተ ውስጥ من أنفق የለገሰ من قبل الفتح وقاتل መካ ከመከፈቷ ወይንም ሁደይቢያ ዘመቻ ሁደይቢያ ስምምነት አይደል ፈትሁ መካን ያመጣው፣ ከዛ ቀን በፊት የተጋደለ የሰደቀና ከዛ በኋላ የሰደቀ እኮ አይስተካከሉም። ሁለቱም እኩል አይደሉም። ከፈትሕ በፊት የሰደቁት ምንድናቸው? በላጭ ናቸውና። እዚህ ጋር እመለስበታለሁ። ላ ተሱቡ አስሓቢ የሚል ሐዲት አለ። ባልደረባዎቼን አትስደቡብኝ የሚለው የብዙ ነገሮችን ሰበባቸውን ስናቅ እንጠነክራለን። የሐዲቱንም የቁርአን አያውንም ትልቅነት እንረዳለን። ኻሊድ እብን አልወሊድ ረዲየላሁ አንህ ዘግይቶ ነው የሰለመው። አብድራህማን ኢብን አውፍ የተባለው ደግሞ ሶሃባ መጀመሪያ ከሰለሙት ውስጥ ነው። 10 ጀነት ከተመሰከረላቸውም ውስጥ ነው። ኻሊድ ከማን ጋር ይጣላል? ከአብድራህማን ኢብን አውፍ ጋር ይጣላል። የአላህ መልእክተኛ ጋር ይሄ ወሬ ሲደርስ እሳቸው ምን አሉ? لا تسبوا أصحابي አሉ። ባልደረባዎቼን አትሳደቡብኝ አሉ። ኻሊድ ባልደረባቸው ነው አይደለም? ወንድሞቼ ነው እኮ። ባልደረባ ለባልደረባ እንኳን ይለያያል። መጀመሪያ የሰለመው ከኋላ ከሰለመው። ከዛ ምን አሉ? والذي نفسي بيده ነፍሴ በእጁ በሆነች ጌታ ስም እምላለሁ ከእናንተ ውስጥ እኮ ብለው ቀጥታ እነ ኻሊድ ምን ሲሉ ተናገሯቸው? አንድ እፍኝ አሉ። እፍኝ ማለት እቺ ናት ወንድሞቼ፣ ይኸው እጄ ያያችሁ፣ ሁለት እጃችንን እንዲህ ስናደርገው አንድ እፍኝ ይባላል። أو نصيفه ወይንም ግማሹን ማለት አንድ እጄን ሳነሳት ያለችው። እነሱ ሶሃባዎች በዛ ጊዜ እኮ የሰደቋትን እቺን አንድ እፍኝ ወይም ግማሽ እፍኝ እናንተ እኮ ከነሱ በኋላ መታችሁ የኡሁድ ተራራን የሚያክል ወርቅ ብትለግሱ እንኳን ከነሱ እኩል አትስተካከሉም ማለት አይደለም እኛ ማለት ነው። أولئك እነሱ እኮ እነማ እነዚያ ቀድመው የሰለሙት أعظم درجة ከደረጃ በኩል እኮ ትልቅ ምና ያላቸው من الذين أنفقوا من بعد وقاتلوا ከፈትሁ መካ ወይንም ከሁደይቢያ በኋላ ከሰለሙትና ከታገሉት በላይ እኮ ትልቅ አጅር ነው ያላቸው። وكلا ነገር ግን ሁሉንም وعد الله አላህ እኮ ቀጥሯቸዋል፣ الحسنى ጀነትን ቀጥሯቸዋል። የመጀመሪያዎቹ ጀነት ገቢዎች هم الصحابة رضوان الله عليهم። وقوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል فينا እኛም በተመለከተ ደግሞ እኛ እነማንን ከሶሃባዎች በኋላ የመጣንን አይደል? አላህ ምን አለ? والذين جاءوا ይህንን አንቀጽ ሱረቱ ሐሽር ላይ 7 8 9 ወይንም 8 9 10 ስምንተኛ ላይ ስለማን ተናገረ? ስለ ሙሃጂሮች ተናገረ። ዘጠነኛ ላይ ስለማን ተናገረ? ስለ አንሷሮች ተናገረ። አስረኛ ላይ ስለኛ ተናገረ። ምን ሲል? والذين جاءوا እነዚያ ከነሱ በኋላ የመጡት ከሶሃባዎች በኋላ من بعدهم ከነሱ በኋላ የመጡት ከሶሃባዎች በኋላ يقولون ይላሉ እኮ መገለጫቸው ይሄ እንጂ ሌላ አይደለም። ምን ይላሉ? ربنا ጌታችን ሆይ اغفر لنا ለኛ ማርልን፣ ለኛ ብቻ ደግሞ አይደለም፣ ولإخواننا ለወንድሞቻችን الذين እነዚያ ወንድሞቻችን ደግሞ سبقونا እኛን የቀደሙን بالإيمان በእምነት የቀደሙን እነማን ናቸው? هم الصحابة። ولا تجعل አታድርግብን في قلوبنا በልቦቻችን ውስጥ غلا ጥላቻን አታድርግብን للذين آمنوا ለነዚያ ላመኑት ربنا ጌታችን ሆይ إنك አንተ እኮ رءوف አዛኝ እኮ ነህ፣ رحيم ሩህሩህ ነህ። ኢንሻአላሁ ተዓላ የሚቀጥለው ونؤمن باليوم الآخر ከሚለው እናነሳለን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ የሱና ሰዎች ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።